በማወቅም ሊሆን ይችላል፣ ምናልባት ባለማወቅ አንተ የወደድካት ልጅ dark psychology እና reverse psychology የሚባለው ነገር ልትጠቀምበት ትችላለች። ነገር ግን ካየክ፣ አየክ ማለት አወክ ነው። ካወክ ደግሞ awareness ኖረህ ማለት ነው። በዛ ነገር ላይ aware የሆንከውን ነገር ልትረዳ ካልሞከርክ እመነኝ በደንብ ነው ዋጋ የሚያስከፍልህ። በነገር ላይ አንድ ወንድ ልጅ በመሰረቱ ሊኖረው የሚገባው አቋምና አቅም ነው። አቅም ስላችሁ ገንዘብ እንዳይመጣ አይምሯችሁ ላይ ብዙ አይነት አቅሞች አሉ፣ ወንድነትን አጉልተው የሚያሳዩ። እነዚህ ነገሮች ላይ እንኳን ሴት ልጅ የገዛ ወንዶች ራሱ የሚገባህን ቦታ ላይሰጡ ይችላሉ። የሚገባህን ቦታ ደግሞ የሚያሳጣህ ለወደድካት ሴት ያለህ ስሜት ከሆነ የዛኔ ምን መጀመር አለብህ? ወደ ራስህ ትኩረት ማድረግ መጀመር አለብህ። Self control or ይሄ emotional intelligent የሚባሉ ነገሮች ላይ የግዴታ መስራት ነው መጀመሪያ ያለብህ። አለበለዚያ ደካማ ጎን ትሆናለች። በቃ ለእሷ ያለ ስሜትና እሷ በእርግጠኝነት ደካማ ጎን ይሆናሉ። የዛኔ ተጠቂ መሆን ትጀምራለህ። ማየት ያለብህን አታይም። ምናልባት ደግሞ አይተህ ያወቅከውን ነገር ባላየ ታልፋለህ። ደካማ ጎናችን ሁሌም ፈሪ ያደርገናል። ሁሌም ውሳኔ እንዳንወስን ያደርገናል። አቅመ ቢስ ያደርገናል። እዛ ደረጃ ላይ ራስህን ማስቀመጥ አይገባም። Especially ደግሞ ወደድኩ አፈቀርኩ በሚል። ስለዚህ ምንድን ነው አንድ ሴት ልጅ ላይ ካየክ፣ ምናልባት ከተሰማክ እና ከተረዳክ ምንድን ነው ማድረግ ያለብህ? የዛሬ ቪዲዮ ርዕስ ነው። ሰላም፣ እንዴት ናችሁ? ዮዲት ነኝ። ለማታውቁኝ እንኳን ደህና መጣችሁ ወደ ዳውስ። እዚህ ቻናል ላይ እንደምታውቁት ስለኛ ሴቶች እናወራለን። ከኛ ጋር የምትገቡበትን የፍቅር ግንኙነት ቀላል የምታደርጉበትን ሀሳቦችና እንዲሁም ከኛ ሚስጥሮች ውስጥ አካፍላችኋለሁ። ስለዚህ ይህንን ቻናል subscribe ካላረጋችሁ ባካችሁ subscribe የሚለውን button መጫን እንዳትረሱ። አብራችሁ ታዲያ ደውል ምልክቷን ተጫኑ። ከዛ በፊት አንድ ሰከንድ በመውሰድ ለሌላ ወንዶች እንዲደርስ የቪዲዮን ሀሳብ like እናደርጋለን። አብራችሁኝ ቆዩ። አንደኛው ችላ የምትልህን ሴት ካየ፣ ያንን ስሜት feel እንድታደርግ ካረገችና ችላ እያለች እንደሆነ ካወክ ብቸኛው ማድረግ ያለብህ ነገር ለእሷ የሚሰማህን ስሜት ወይም ለእሷ ያለህን ፍላጎት ችላ ማለት መጀመር መቻል አለብህ። ብቸኛው መፍትሄ እሱ ስለሆነ ነው። ችላ የሚሉንን ሰዎች እኛ የምናደርገው ነገር ሀሳባቸውን ወይም ድርጊታቸውን በፍጹም አያስቀይርም። መረዳት ያቃተን ይሄንን ነው። ችላ ሲሉን የሆነ ነገር ያጎደልን ይመስለናል። በሆነ መጠን ደግሞ ከፍ ብለን መሄድ ያለብን ይመስለናል። በዛ ላይ ደግሞ የሚሰማንን ስሜት ወይም ለነሱ እያደረግን እያሳየን ያለነውን ነገር እርግጠኛነት ወይ እውነታውን ለማስረዳት በተደጋጋሚ እንሄዳለን። እነዚህ በሙሉ ምን ያመጣሉ? እኛ ላይ ተጽዕኖ ያመጣሉ። እኛ ራሳችንን የምንወድበትን የምናይበትን size ዋጋ እንድንቀንስ ያስገድዱናሉ። ፈለክም አልፈለክም፣ አመንክም አላመንክም። ስለዚህ መጀመሪያ ማድረግ ያለብህ ችላ ማለት ስትጀምር አንተ ደግሞ ለእሷ የሚሰማህን ስሜት ባላይ፣ አርግ ሚልህን አላረግም፣ እንደዚህ ተናገር ሲል አልናገርም፣ ወደዛ ሂድ ሲል አልሄድም፣ እረፍ በቃ ምን ታደርጋለህ፣ ሙከራ እኮ ነው፣ እውነት አይደለም የሚለውን accept እንዲያደርግ ትጫነዋለህ። ምናልባት የዛኔ እሷን መንቃት ወይም አይኗን መክፈት ካለባት እንድትከፍት ታደርጋታለህ። አለበለዚያ መመላለስ ወይም የምታደርጋቸው ነገሮች ለውጥ አያመጡም። ቸልተኛ ከሆነች እሷን ሳይሆን personally ሰው ናት። ምናልባት የምትወዳት ሴት ልትሆን ትችላለች። እሷን ሳይሆን ውስጥህ ያለው ስሜት አይደለ ነገሮችን የማትፈልጋቸውን ነገሮች እንድታደርግ የሚያደርግህ። የምታደርጋቸው ነገሮች ዋጋ እንደሌላቸው ደግሞ የምታውቀው በምላሿ ነው። ምላሿ still ችላ ማለት or careless ከሆነ ወይ አንተን መግፋት በድርጊቷ ከሆነ ምንም ለውጥ አልመጣም። ይሄ እኮ ነው fact ኡ። ግን ከዛ ቦታ ገለል ስትል፣ ፊትህን አዞረህ ስትሄድ፣ እሷንና ለእሷ የምታደርጋቸውን ነገሮች ወይም ለእሷ የሚሰማህን ስሜት ችላ ብለህ ራስህን ማዳመጥ የሚገባህ ላይ ትኩረት ማድረግ ስትል ነገሮችን ማስተካከል ትችላለህ። ያን ያህል ቀላል ነው። እንደምታወሪ ቀላል አይደለም ካልክ ሞክረው እስቲ፣ አንድ እርምጃ ተራመድ። ወይ በአንድ ሌሊት የምታመጣው ነገር አለ አይደለም። ዛሬ አንድ ነገር ማድረግ ከጀመርክ፣ አሁን ለምሳሌ ሁለቴ ሶስቴ መደወል ካቆምክ፣ text መላክ ካቆምክ፣ ስታያት hi ለማለት ከመፍጠን ምናምን እንደዚህ አይነት ነገሮችን በመተው ራስን ስታለማምደው የልምምዶች ውጤት ደግሞ የሚገርም result አለው። ስለዚህ ችላ ካለች ፍቅረኛም ትሁን ገና ለፍቅር ጥያቄ የምትመላለስላትም ሴት ምንም አያመጡም። መልሰህ ለእነሱ ያላቸውን ስሜት ችላ በለው። ስታገኛት ፈገግ በል። ለእሷ ፈገግ ብለህ ለጓደኛ ድምቅ ያለ ፈገግታ አሳያት። ችላ እንዳልካት እና ችላ ማለት ውጤቱ ችላ መባል እንደሆነ understand እንድታደርግ ታስተምራታለህ። At least ወደ አንተ ባትመጣ። በዛ ላይ ደግሞ ጠቅላላ አድርገን ስናወራ ለአንተ real የሆነ ወይም እውነተኛ ታማኝ የሆነ ስሜት ካላት ችላ ማለት በሴት ልጅ ዘንድ ምንም አይታሰብ ነገር ነው። ሁለተኛው ደግሞ የምትገፋህ ሴት ካለች ህይወት ውስጥ አብራችሁ በፍቅር እየኖራችሁ እያሳለፋችሁ ጥሩ ነገር ሊመጣ ነው ብለህ ስታስብ ግፊት የምትጀምር ከሆነ ቆም ብለህ የምታስብበት ሰዓት ላይ ደርሰሃል ማለት ነው። የእሷን ግፊት እንዴት መጠቀም እንዳለብህ ማሰብ መጀመሪያ ሰዓት ላይ ነው ማለት ነው። ምንም አማራጭ የላችሁም በነገራችን ላይ። ማለት ሰዎች መግፋት የሚጀምሩት ወደድኳችሁ፣ አፈቀርኳችሁ ወይም ከእናንተ ጋር አብሬ መሆን እፈልጋለሁ የሚሉ ሰዎችን መግፋት የሚጀምሩት በግልጽ እንድታውቁት የምፈልገው ነገር ምን እንደው ታውቃላችሁ? እነሱ ጋር የሆነ ጎዶሎ ነገር ስላለ ነው። ወይም የእናንተ መሄድ የማይሞላው ነገር እንዳለ ማወቅ መቻል አለባችሁ። ሰው እንዴት የሚወደውን positive የሆነ ሀሳብ፣ ጥሩ ስሜት ይዞ የሄደውን ሰው ይገፋል? ወይ ፍላጎት የለውም፣ አሊያም ደግሞ በጣም attention የሚፈልጉ፣ በጣም ዋጋ እንዲከፈልላቸው፣ ልክ ያልሆኑ ነገሮች ተደርገው እነሱን በጣም ከፍ ማድረግ፣ ሌላው ደግሞ ዝቅ ማድረግ፣ ጤነኛማ ያልሆነ ባህሪ ያላቸው ሰዎች ናቸው። ይሄንን መረዳት ምን ያህል ነው የሚከብደው ነው ጥያቄ። አንድ ሴት ህይወቷ ውስጥ ብዙ ዋጋ ከፍለህ በጣም invest አድርገህ ይሆናል ያገኘሃት፣ ፍቅር ስለሆነ ይሆናል ያንን ዋጋ የከፈልከው። Then ደግሞ እዛ point ላይ ከተደረሰ፣ officially ፍቅረኛ ልትሆን ከተስማማች በኋላ በአመሎቿ፣ በድርጊቷ፣ በምትናገረው፣ በምታሳይ ነገር እዛ ቦታ እንድትቆይ አንደኛ ፍላጎት እንዳይኖር የምታደርግ ከሆነ ወይም የእሷ እዛ ቦታ የቆየችው አንተ ስለፈለግክ እንጂ እሷ ስለፈለገች እንዳልሆነ እንዲሰማ የምታደርግ፣ በእያንዳንዱ ነገር ይቅር የግንኙነት ቢቀርስ እንደሆኑ ምንለያይ ለምን አብረን ሆነን የምትል ከሆነ፣ ሌላኛዋም ወደድኩሽ ብለህ የምትሄዳት ሴት እንደዛው አይነት ማነክ ምንድነህ ለምን መጣ ተመሳሳይ አይነት ነገር አልፈልግህም እየተባልክ ለምን መመላለስ አስፈለገ? በልመና ከዚህ በፊት ተናግሬያለሁ። በልመና በመደጋግመን በማድረግ style ኣችንን or የሆነ ነገር እየቀየርን ብንመላለስ ምንም የማናመጣው ነገር ቢኖር በጣም እርግጠኛ ሆኜ መናገር የምችለው ግፊትን፣ የሰዎችን በተለይ ግፊትን ምንም የምንቀይረው ነገር ባይሆን ግፊቷ መጠቀም፣ push ባረገች ቁጥር የሆነ ርቀት መሄድ፣ በደንብ በቃ ወደ ራስ ማየት፣ ለእሷ ልታደርግ የሞከርክ የነበረው ለራስ ማድረግ፣ ለእሷ ልታሳይ የነበርከውን ነገር ለራስ ማሳየት፣ ስለእሷ እየተሰማ የነበረውን ስሜት ራስን እንዲሰማ ማድረግ ውጤት ያመጣል። ስለዚህ ግፊቷ መጠቀም ሲገባህ ግፊቷ ልክ እንዳልሆነ ለማሳመን አትመላለስ፣ አይሰራም፣ እውነት አይደለም። ሲቀጥል ደግሞ ምናልባት የምትገፋው ነገር ስታጣ ምን ሆነ ነው ብላ ልትመጣ ትችላለች። ስትመጣ ግን ስርዓቷን እንድትይዝ ማድረግ ነው እንጂ ተመሳሳይ አይነት ሰው በፍጹም እንዳትሆንላት። ሶስተኛው ደግሞ የማታከብርህን ሴት ናት። አንተን ብቻ ሳይሆን ስሜትህን የማታከብር፣ ከዛ ባለፈ ድርጊቶችን የማታከብር፣ እይታዋም ንግግሯም ስሜቷም በሙሉ የንቀት ከሆነ ምንም አታመጣም እሷ ጋር ሄዳ። በነገራችን ላይ notice አሁን ቅድም እንዳነሳሁት ነው፣ notice ላታደርገው ትችላለህ። ለምን? ለስሜት ስለተገዛ፣ ለእሷ ለሚሰማ ስሜት፣ ለእሷም አይደለም እኮ፣ ለእሷ ከተገዛ ወይም ለእሷ ብለህ ከተሸነፍክ እሷ በምታደርጋቸው ነገሮች መሆን አለበት። እሷ እንዲሰማ ባረገች፣ በምታሳይ፣ በምትሰጥ ነገር ነው መሸነፍ ካለብህ እንጂ ያ ነው እውነታ እሷ አሸነፍች ለማለት። አንተ የተሸነፍከው ራስ ጋር ላለው ስሜት ነው። ለሱ ደግሞ መሸነፍ እንደሌለብህ ቅድም አንስቻለሁ መጀመሪያ ላይ። ይሄ emotional intelligence በሚባለው ነገር ላይ በደንብ መስራት መቻል አለብህ። ራስን ማዳመጥ፣ ራስን ማውራት፣ ልክ ነው አይደለም፣ ለእኔ ወደ እኔ ሰውነት or ለሰውነቴ ልክ ያሉ ነገሮች ለልቤ ለምሳሌ እየሰጠሁት ያለው ነገር ልክ አይደለም። እስከ መቼስ? ምናልባት እልህ ውስጥ ገብተህ ሊሆን ይችላል notice ማታደርገው። ምናልባት ደግሞ ፍቅር ይዞህ ሊመስል ይችላል። እንደዚህ አይነት ፍቅር የሉም የለም። By the way የማታከብርህን ሴት or የመከበርን ስሜት እንድታስተናግድ አሊያ የምታደርጋቸው ምናምን ነገሮች ሁላ አንተን ዝቅ እንዳልክ እንዲሰማ የሚያደርጉ ድርጊቶችን የምታደርግ ሴት ወዳለው ብትል እኔ ታከም ነው ምልህ እንጂ እውነት ነው ወዷት ሊሆን ይችላል። No፣ እንደዚህ አይነት ፍቅር የለም። By the way ስም ነው እንጂ እኛ ዝም ብለን የሰጠነው ስም ነው እንጂ እንደዚህ አይነት ፍቅር የለም። ስለዚህ የምትሄድባት ወደድኩሽ ብለህ፣ ምናልባት ወደድኩሽ ብለህም አብረሃት በፍቅረኝነትም ያለችን ሴት ስታከብር ካላየክ፣ እንድትከበር or የመከበርን ስሜት እንድታስተናግድ ካላረገችህ ወንድሜ ራስህን ማስመለጥ ብቸኛውና ብቸኛው ምርጫ ነው። አንተ ዛሬ ላይ ታይህ ይችላል ብያለሁ። ብዙ መንገዶች ዛሬ በጣም ጥሩ ነገር እንዲሰማ ታደርግሃለች። ጥሩ ነገር ትሰጥሃለች። ይቅርታ ትጠይቅሃለች። ከእሷ ጋር እንድትቆይ ታደርግሃለች። ልታናግራት ስትሄድ humble ትሆናለች። ልትቀጥራት ስትል ትመጣለች። ግን በዛው ተመሳሳይ ድርጊቶች ውስጥ ደግሞ በእነዚህ ውስጥ ደስ በሚሉ ዓለም ውስጥ ደግሞ የሆነ ቀንን ዝቅ ያልክ እንደሆንክ፣ የሆነ ቀን መከበር እንደማይገባ፣ የሆነ ቀን ደግሞ የምታሳይ ነገር በሙሉ እንደማታከብር የሚገልጹልህ ከሆነ ዝም ብለህ ከንቱ ልፋት ነው የሚሆንብህ። ምንድን ነው ማድረግ ያለብህ? ከቻልክ ከእሷ መራቅ ነግርሃት፣ ካልቻልክ ደግሞ በእርግጠኝነት የምነግርህ ማስተማር ትችላለህ፣ train ማድረግ ትችላለህ እሷን። Still ግን ለአንተ ስሜት ከሌላት አትቀየርም። መተው ብቸኛው አማራጭ ነው። ለአንተ ግን ስሜት ካላት ባለማወቅ ባለመረዳት ምናልባት በአስተዳደግ ምናምን የመጡ ነገሮች ከሆኑ ደግሞ ቀስ በቀስ ልትተወው ትችላለች። በማንበብም ሊሆን ይችላል። ምናልባት ጥልቅ የሆነ ስለ ወንድ ልጅ ማወቅ ያለባት ነገር በማሳወቅ ሊሆን ይችላል። ብቻ የሆነ ዋጋ በመክፈል፣ ሊያውም ዋጋ የሚከፈልላት ሴት ከሆነች ነው። በዚህ መንገድ ማወቅ ትችላለህ። አንድን ሴት መቀየር ትችላለች አትችልም፣ ትወደኛለች አትወድም የሚለውን ራሱ በቀላሉ። ከዛ ውጭ ግን ካልተቀበልክ ያንን ለፍተህም ይሆናል፣ ምናልባት ደግሞ feel ካላደረግከው፣ እመነኝ ማድረግ የምትችለው ብቸኛው ነገር ከዛ ቦታ መሄድ ነው። አራተኛው ትኩረት መስጠት ካልቻለች ሴት ልጅ፣ ያንን ካየህ ካወክና ከገባህ ወይም feel ካደረክ ምንድን ነው ማድረግ የምትችለው ነው። የሴት ልጅን ትኩረት ለማግኘት በፍጹም ነው የምላችሁ፣ በፍጹም በፍጹም በቃ attention ኗን ለማግኘት ብለህ ማድረግ የሌለብህ ነገር ቢኖር አንተን ዋጋ የሚያስከፍል ነው። አንተን ነገ ለምን የማያስብልህን ነው እንጂ ለምን የሚያስብልህን ነገር እንዳታደርግ። ብዙዎቹ አሁን ይሄ በጣም ያልኳቸው አሁን ለምሳሌ እንደማትፈልግ ልትነግርህ ትችላለች በግልጽ። ደግሞ ለምን ብለህ እንድትፈልግህ የሚያደርግ ከአቅም በላይ ወጪ ሊሆን ይችላል፣ ከአቅም በላይ ስጦታ። ምክንያቱም አሁን እቺ ሴት ብዙዎቻችን አሁን የሆነ material የሚስበን አሉ፣ ገንዘብ የሚስበን ልጆች አሉ። እነዛን ነገሮች ስታሳያት የምትመጣ ከሆነ ምንድነው ጥቅሙ? ላይኖርክ ይችላል አይደለ? የሆነ ቀን በዛ ምክንያት ትታህ ትሄዳለች፣ የሆነ ዋጋ ታስከፍልሃለች ማለት ነው። ብቸኛው attention የምታገኝበት መንገድ ለሴት ልጅ ራሷ መስጠት ስትችል ነው። ብቸኛው የሆነ ጠብ ያለ ስሜት ሲኖራት ወይም ፍቅረኛ ስትይዝ ወይም ስታፈቅር መስጠትም ማግኘትም የምትፈልገው ከአንድ ወንድ ልጅ ትኩረትን ነው። ትኩረቷን ማግኘት ካልቻልክ ሴት ዙሪያ ለምንድን ነው መሆንስ ያስፈለገ? እስቲ ዝም ብለህ አስበው ቁጭ ብለህ። እና ደግሞ ለምንድን ነው ዋጋ መክፈል ያስፈለገ ትኩረቷን ለማግኘት? Impress የምንሆንባቸው 1 ሚሊዮን ነገሮች አሉ። በጣም ቀላል፣ ሴት ልጅን በማወቅ፣ እሷን በማወቅ፣ እሷን በመረዳት፣ እሷ የምትፈልገው በዛ እንኳን impress መሆን የማትችል ሴት ከሆነች የሆነ ነገር አለ ማለት ነው። ያንን ደግሞ ምንድን ነው ብለህ ማወቅ ሲገባ ትሞካክራለህ። መሞከርክ ምንም አያመጣም፣ ልመና ምንም አያመጣም፣ መለማመጥም ምንም አይመጣም፣ ትዕግስትም ምንም አይመጣም። ምንም ነገር ልትሰጥ ካልቻለች attention ኗን ወይ ትኩረቷን ምንም ማምጣት አትችልም። ስለዚህ ትኩረቴን አልሰጥህም ካለች አንተም ትኩረትህን አትስጣት። በጣም ቀላል እኮ ነው። በቃ ምንድን ነው? ፊትህን አዙር፣ ስሜትህን ተቆጣጠር፣ አትደውል፣ ከስልክ ምናምን ርቀትህን ጠብቅ። እነዚህን እኮ ስናረግ ነው በነገራችን ማድረግ ስትጀምሩ ነው ብያለሁ ለቀቅ የሚያደርጋችሁ። በዚህ መንገድ ትፋተዋለህ ከእሷ ካለ ስሜት። ስለዚህ ትኩረቷን ካልሰጠች ትኩረቴን ውሰጂ፣ ትኩረትሽን ስጪኝ ተብሎ ደጅ አይጠናም በፍጹም። እኛ አንድ ሴት እንደማትታመን ካየህባት፣ ካወክና ከተረዳክ ምንድን ነው ማድረግ የምትችለው? ምን ይመስላል? እንድትታመን ማድረግ አትችልም by the way። ስለዚህ ከማትታመን ሴት ደግሞ ራስህን ማራቅ ካልቻልክ ትልቁን ዋጋ ትከፍላለህ። ብዙ ነገር፣ በጣም ብዙ ነገር ታጣለህ። መታመንን እንዴት ነው የምናየው? ከ cheat ጋር ምናምን ማገናኘት አይደለም። ፍቅርን በመታመን ውስጥ ስታዩት አንዱ ለአንዱ የሚከፍለው ዋጋ ማለት ነው። አንዱ አንዱን የሚጠብቅበት መንገድ፣ አንዱ አንዱን የሚታገስበት መንገድ፣ አንዱ አንዱን የሚረዳበት መንገድ፣ አንዱ አንዱን የሚቀበልበት መንገድ ነው ታማኝነት የሚባለው። ከዚህ ውጪ ያሉት አሁን cheat የምታደርግብህን ሴት ታገስ አልልህም አይደል? አትታገሳትም፣ ትተዋታለህ። ምንም ጥያቄ የለውም። ከአንተ ውጪ ሌላ ወንድ የምታይ፣ ለሌላ ወንድ ትኩረቷ የምትሰጥ ሴትን መተው ብዙም ላይከብድ ይችላል። ነገር ግን አሁን ለስሜታችን ስንሸነፍ ወይም ለእነሱ ያለንን ስሜት ሲያሸንፈን ከአቅምህ በላይ የሆነ ነገር ስጠይቅ እንድታደርግ no ማለት አትችልም ማለት ነው። በቃ no እንዳትል የምታደርግህን ሴት ለምንድን ነው አብረህ መሆን የምትቀይ? በቃ ከአቅሜ በላይ የሆነ ነገር ኧረ እኔ አልችልም፣ የራስሽ ጉዳይ ማለት እችላለሁ ካልክ ነው አንድ ሴት ታማኝ ነው የምትለው። እኔ ጊዜ እፈልጋለሁ፣ አሁን እንጋባ፣ አብረን እንኑር ምናምን እንደዚህ ማድረግ አለብን፣ የሆነ ጊዜ እፈልጋለሁ ስትል ያንን ጊዜ የምትሰጥ፣ የምትጠብቅ፣ የሆነ ነገር space እንደምትፈልግ የሆነ ነገር ስታስረዳት መረዳት የምትችል፣ ምክንያቱም እኔ ሴት ነኝ፣ እኔ ወንድ ነኝ፣ አንቺ ሴት ነሽ ብለህ ልዩነታችሁን ማስረዳት መቻል፣ በቃ የሚሰማህን ነገር ማስረዳት ስትችል መቀበል የምትችል ሴትን ነው test ማድረግ የምትችለው by the way። አለበለዚያ የሆነ ቀን ዝም ብዬ እኮ ለፋ፣ ታማኝ አይደለችም ማለት ትችላለህ። በቃ እሷ ተወችኝ፣ ካደችኝ፣ ጥላኝ ሄደች ትላለች። ከዛ ውጪ ያ ማለት ምን ማለት ነው? አታፈቅርህም ማለት። የምታፈቅር ሴት ታማኝ ናት። ከታመነችልህ ደግሞ ጥግ ድረስ ነው የሚሆነው። አለመታመንን ካየባት በንግግሯ ሊሆን ይችላል። እኔ እስከዚህ አልጠብቅም፣ ኧረ አልፈልግም፣ በቃ ይቅርብኝ ትልሃለች። ከዛ ባለፈ ደግሞ አሁን የመረዳት አቅሟ ዜሮ ነው የሚሆነው። ምክንያቱም አብራክ መሆን ስለማትፈልግ ነው። እኔ ያልኩት ብቻ ነው የምትለው፣ ወይም በእሷ ፍላጎት በሴትነት ሳይዟ ነው የምታየው። እንደዚህ አይነት ነገሮችን ማስተናገድ ጥቅም የለውም። እኛ nature ኣችን ነው በቃ ከጅምሩ እነዚህ ነገሮች ላይ በጣም የተስተካከልነን። መታመን የማትችል ሴት ህይወት ውስጥ ካለች፣ ለምሳሌ ከወደድከኝ እንደዚህ ያደርግ፣ ካፈቀርከኝ እንደዚህ ሁን፣ ካፈቀርከኝ ዛሬ እንደዚህ ማድረግ አለብህ ምናምን፣ የሆነ ዋጋ ልትከፍል ትችላለህ። ግን አትረካም። አትታመን ሴት በትንሽ ነገር በተለይ ደግሞ ያለብኩት ነገር ካልሆነ ብላ እብድ ነው የምትሆን። ስለዚህ ማትታመን ሴት ላይ ከደረስክ አንተ ደግሞ ምንድነው ማድረግ የምትችለው? ማምለጥ። ሀሳቤን ከወደዳችሁት ካመናችሁት በ like ግለጹልኝ። ለሌሎች ይጠቅማል ብላችሁ ካመናችሁ share ማድረግ ይፈቀዳል። በሌላ ቪዲዮ በሌላ ሀሳብ ተመልሼ እስክመጣ ቻው፣ ሰላም።